ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ይህ በእስራኤል የሚገኝ የኢትዮ ዶር የቴሌቪዥን ስርጭት ጣቢያ ነው። እንደምን አምሽታችኋል። ከዜናዎቹ ጋር ዳዊት ጀግኔ ነኝ። እስራኤል በሄብሮን ከተማ አዲስ የሰፈራ ፕሮግራም ልትጀምር ነው። የሀገሪቱ መከላከያ ሚኒስቴር በከተማው አዳዲስ መኖሪያ ቤቶችን ለመገንባት የቀረበውን እቅድ አጽድቆታል። ውሳኔውን ተከትሎም የፍልስጤም ከፍተኛ ባለስልጣን ቁጣውን እየገለጹ ነው። አሁን ለመገንባት የተሰበው መኖሪያ ቤት ሰፈር በሄብሮን የሚገኝ የገበያ አዳራሽ አካባቢ እንደሆነ ተገልጿል። እድሜ ጠገቧ ከተማ ዋና የንግድ ስፍራ እንደሆነ የሚነገርላት ይህ አካባቢ ከፈረንጆቹ 1994 ጀምሮ በእስራኤል ወታደር ትዕዛዝ ተዘግቶ ይገኛል። በጠቅላይ ሚኒስትር ቢንያሚን ናታንያሁ ለ13 ዓመት ሲመራ የነበረው የእስራኤል መንግስት በሁለት ተከታታይ ምርጫዎች የቀኝ ክንፍ አክራሪው ፓርቲ ሊኩድ ድል ባለመቀዳጀቱ የፖለቲካው መዘውር ውስብስብ አድርጎታል። ጠቅላይ ሚኒስትር ቢንያሚን ናታንያሁ በሙስና በመጠርጠር ጉዳዩ ፍርድ ቤት ቢታይም ቅሉ እስካሁን አቃቢ ሕጉ በምንም አይነት እርምጃ አልወሰደም። ይህ በእንዲህ እንዳለ በተቀሩት አጭር ቀናት ጥምር መንግስት መቋቋም ካልተቻለ ወደ ሶስተኛ ዙር ምርጫ ከመሻገሩም በላይ በሀገሪቱ ኢኮኖሚ ላይ ከፍተኛ ተጽዕኖ እንደሚያደርግ የሀገሪቱ ጋዜጦች በአምዳቸው ላይ አስፍረዋል። እስራኤል 56% የሚሆነውን ሸቀጣሸቀጥ ወደ አውሮፓ፣ አሜሪካ መላክ የገቢ ምንጭ እንደምታገኝ ጋዜጦች ሽፋን በመስጠት ለንባብ አብቅተዋል። የኢትዮጵያ ኤሌክትሪክ አገልግሎት 12 ገጠራማና ከዋና ኤሌክትሪክ መስመሮች ርቀው የሚገኙ ከተሞች የኤሌክትሪክ ኃይል ተጠቃሚ የሚያደርግ የፀሐይ ኃይል ማመንጫ ፕሮጀክት ግንባታ መጀመሩና በ6 ወራት ውስጥ ተጠናቆ አገልግሎት መስጠት እንደሚጀምር ገለጸ። ፕሮጀክቱ በኦሮሚያ፣ በአማራ፣ በደቡብ፣ በአፋር፣ ትግራይ፣ ጋምቤላና ቤኒሻንጉል ክልሎች የሚከናወን ሲሆን ከብሔራዊ ኃይል ማሰራጫ ርቀት ለሚኖሩ 68 ሺህ ለሚሆኑ ዜጎች ኃይል የማቅረብ አቅም ይኖረዋል። ፕሮጀክቱ ከዓለም ባንክ በተገኘ የገንዘብ ድጋፍ እና በአገልግሎት ወጪ የሚገነባ ሲሆን በአጠቃላይ ከ300 ሚሊዮን ብር በላይ ወጪ ይደረግበታል። ግንባታውን ለማከናወን የወጣውን የዓለም አቀፍ ጨረታ ያሸነፉ ሶስት የቻይና እና አንድ የስፔን ኩባንያዎች ጋር የውል ስምምነት መፈጸሙን የኢትዮጵያ ኤሌክትሪክ አገልግሎት አገር አቀፍ የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጥላሁን ለገሰ አስታውሰዋል። ሰሜን ኮሪያ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤን ደደብና ድንቅ ፖለቲከኛ ስትል ዘልፋለች። የዘለፋው የመጣው ፒዮንግቻንግ ሰሜን ኮሪያ ሐሙስ ዕለት በተከታታይ የባለስቲክ ሚሳይል ሙከራ አድርጋለች ብለው ከወቀሱ በኋላ ነው። ሰሜን ኮሪያ ግን እኔ ባለስቲክ ሚሳይል አልተኮስኩም፣ ባይሆን ተለቅ ያለ የሮኬት ማስፈንጠሪያ እየሞከርኩ ነበር ስትል ወቀሳውን አስተባብላለች። በህንድ ሃይድራባድ በምትባል ግዛት አንዲት የ27 ዓመት የእንስሳት ዶክተር ተደፍራ መገደሏ ከተሰማ በኋላ ከፍተኛ ቁጣ ተቀስቅሷል። በሺዎች የሚቆጠሩ ሰዎችን በከተማዋ የሚገኙ ፖሊሶች ጣቢያ አካባቢ ሰልፍ በመውጣት ግለሰቦቹ የሞት ቅጣት ይገባቸዋል በሚል ተቃውሟቸውን እያሰሙ ነው። የሟቿ ቤተሰቦች ልጃቸው ጠፍታ በነበረበት ወቅት ፖሊስ ኃላፊነቱን በሚገባ አልተወጣም በማለታቸው እስካሁን ሶስት የፖሊስ አባላት ከስራ ታግደዋል። የሟች ቤተሰቦችም ሊጎበኟቸው የሚመጡ ፖለቲከኞችንም ሆነ የፖሊስ ኃላፊዎችን ጉዳዮቻቸውን ለፍርድ እስካላቀረቡ ድረስ ወደ ቤታቸው ዝር ማለት እንደማይችሉ አሳውቀዋል። በመጨረሻም ወደ ስፖርት ዜና እናልፋለን። የ32 ዓመቱ ሜሲ ባላንዶርን ሲያሸንፍ እንደ አውሮፓውያኖች አቆጣጠር ከ2015 በኋላ የመጀመሪያው ሲሆን ለክለቡና ለሀገሩ 54 ግቦች በማስቆጠር ባለፈው ዓመት ደግሞ ከባርሴሎና ጋር የላሊጋው አሸናፊ መሆን ችሏል። ክቡራትና ክቡራን ተመልካቾቻችን ለዕለቱ ያቀረብኩላችሁ ዜና እነዚህን ይመስላሉ። ሳምንት በተመሳሳይ ዜና እስክንገናኝ ድረስ ከዜናዎቹ ጋር አብሬያችሁ ቆየሁ። ዳዊት ጀግኔ ነኝ። ጤና ይስጥልኝ።